ፈጣሪ ሆይ ኤፉዬ ልትታገት ነው። አሁንም ያስጠላል የምር። ይሄ ይፋት የሚባለው ሰውዬ ኤፉዬን አግቷት ለሴተኛ አዳሪ ሊሸጣት ነው እና በጣም ያስጠላል፣ በጣም ያሳዝናል። ውድና የተከበራችሁ የሲፈን ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር የተመሰገነ ይሁን። እኔ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሪዎች like like በማድረግ ቤተሰብ አበረታቱኝ ማለት ነው። ኤፉዬ ላይ ይሄ ነገር የሚፈጠር ከሆነ በጣም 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 ያሳዝናል። የምር እሷ ልቧ ራሱ ስስ ነውና ብዙ ነገር አሳልፋለች። አሁን ደግሞ ይፋት የሚባለው ሰው በጣም ክፉ ነው። እንደገና ብሌን የምትባለው ሴትም በጣም ክፉ ናት እና አሁን ተመልካ እንትን ውስጥ ምንድን ነው እሱ ምርጫ ውስጥ እያስገባት ነው ማለት ነው። ምንድነው ይሄ ለሴተኛ አዳሪ የሚፈልጉ ሰዎች ከመጡ እችንም ምርጫ ውስጥ አስገባት ብሎ ነው ፎቶውን እየሰጣት ማለት ነው ለሰራተኛው። እና በጣም የሚያስጠላ ነገር ነው። እፉዬ ይሄንን ስራ ላይ ካደረጓት ሊያቆሽሿት ህሊናውን፣ ገላውን፣ ሁሉ ነገረው ማለት ነው። እዛ ደግሞ ሌላ ደግሞ እንትን ማነሱ ናታን እዛ እስር ቤት እንዲኖር እንዲቆይ ነው የሚፈልገው። ይሄ ይፋት የሚባለው ሰው ክፉ ሰው ነው። እንደገና ቤዛንም ሊጎዳት ነው። የድሮ ፍቅረኛ ነው፣ ግን ቤዛ የሚወዳት መስለው ቀርቧት እንትን ሊያረጓት ሊጎዳት ነው። የእሱ ድርሻ ሊወስደው ነው ማለት ነው። ያው ሰው ከተጋባ እኩል አይደለም የሚካፈለው እና እንደዛ ሊያረጉ ነው። የምር ኤፉዬ ላይ ይሄ ከተደረገ ሁላችን ነው ልባችን የሚሰበረው፣ ናታን ብቻ አይደለም። እና ይሄ አሁን አግቷት እዛ ወስዷት ሴተኛ አዳሪ ካደረጓት ኤፉዬ የምር ይሄ ድራማ ያስጠላል። በቃ ይሄ ድራማ በጣም በቃ ሲቆቋ ነው የሚሆነው። ናታንም እዛ እስር ቤት እየተሰቃየ ነው። እፉዬን ደግሞ እዚህ ስራ ውስጥ ሊያስገቧት ነው። እና ምንድን ነው ጉዱ? ይሄ በጣም ክፉ ሰው ነው ይፋት የሚባሉ ሰው ማለት ነው። እና እኔ የአቶ መስፍን ገዳይ ራሱ እሱ ይመስለኛል፣ ወይ እሱ ወይ ደግሞ ሉሊት። እኔ ደግሞ እንደውም ከሉሊት ይሄ ሰውዬ ነው በጣም የጠረጠርኩት። ኃይለኛ አደገኛ ሰው ነው። አደገኛ ሰውን ለመጉዳት ወደ ኋላ የማይል ከሉሊት የበለጠ ጨካኝ አረመኔ ነው። አይታችኋል። ሴቶቹን በግድ ሰብስባችሁ ሰብስባችሁ እዛ ውስጥ እየሸጠ ነው። ደንበኛ ስመጣ ለእንትን በተራ በተራ እየሸጣቸው ነው። እና አይታችኋል። እዛ ውስጥ አንድ ቤት ውስጥ ሰብስቦ ሴቶች ማለት ነው። እና ይህ በጣም ክፉ ሰው ነው። እና ኤፍራታ እንዴት እዛ ውስጥ ከገባች እኔ አላቅም። አስቡት እስኪ አስቡት እስኪ ታብዳለች። ናታንም እንደዛ ጭንቅላቱ ራሱ ሊያጣ ይችላል። እዛ ራሱ አሁን እዛ ሆኖ ራሱ ለአሁኑ ራሱ እያሰበለት ነው፣ እየተጨነቀለት ነው። አባቷን በሞት አታለች። እንደገና እኔ እንዳደረግኩ ነው ያሰበችው እና ብሎ እየተጨነቀ ነው። አሁን ደግሞ ይሄ ነገር ከተፈጠረ አስቡ እስኪ። አራ በስመ አብ፣ ይሄማ በጣም ከባድ ነው እና በጣም ከባድ ነው። ከእንደዚህ አይነት ሰው አረመኔ ሰውም ይሰውረን። ብቻ ብሌን የምትባለው ጠጋ ጠጋ ብላ እኔ አላማረኝም። እሷ ጠጋ ጠጋ ማለቱ ጠጋ ጠጋ እያለች ኤፉዬ ኤፉዬ ኤፋ እያለች ጥሩ ሰው መስላ የእሷን information እየጠቃቀመች ነበረ። እና አሁን ደግሞ ኤፉዬ ገባት አመጣልኛለች ብሎ ይሄው ምንድነው ናታንም ሊጎዳ ኤፉዬንም ሊጎዳ መጥቷል ማለት ነው። ሌላ ጥላት የቤዛ አልበቃ ብሎ ቤዛ ራሱ ጨጓራችን ልጣለች። ቤዛ ራሱ ስንት ነገር አደረገችው። እስኪ አስቡ። አቶ መስፍንም እንደዛ እና ይሄ ራሱ እያለ ተጨማሪ ደግሞ ይሄ ስመጣ ከባድ ነው። በቃ ምን አይነት ህይወት ነው የምኖራቸው? ምን አይነት ፈተና ነው ይሄ? ብቻ ከባድ ፈተና ነው። ቤዛ አሁን ናታን አውጥታ በኋላ ልታረገው ነው። እሱ ግን ደግሞ ፈቃደኛ አይደለም። እኔ የአባቴን ገዳይ እንኳን ቢሆን እኔ ናታንን ፍቅር ብዬው ከሱ ጋር መኖር እፈልጋለሁ ብላለች። ምን አይነት ፍቅር እንደሆነ አላውቅም። ይሄ ፍቅር ሳይሆን አጋንንት ነው እንግዲህ አላውቅም። አባቱን ገሎብኛል ብላ የምታስብ ሰው እስከዛሬ የወደደች ነው። ናታን ጥሩ ነገሩ አላደረገም። ንጹህ ነው፣ ንጹህ ሰው ነው። ምንም አላደረገም፣ ምንም አላደረገም። እና የዋ ናቸው ሁለቱም፣ ኤፉና ናታን የዋዎች ናቸው። በቃ ሰው ባጠፋ ጥፋት ራሳቸውን ተወቃሽ ያደርገዋሉ። እና እንደዛ ነው ብቻ። አሁን ይሄ ነገር ከተፈጠረ ከባድ ነው የሚሆነው፣ ከባድ። ቤዛም ብዙ ነገር ኤፉ ላይ ተሰርታለች፣ ብዙ ነገር አይታችኋል። ባለፈው እሷን ለማቃጠል ዝግጅት አድርጋ ስትጨፍር ስትደነስ ምን ተደረገ? ሉሊት መታ እሷንን ቅጥል አደረገችው፣ እፉዬን አቃጥላለሁ ብላ። እሷ ሳልፍ ደግሞ በዛው በደቂቃው አባቱ ሞቶ ተገኘ። እና የሆነ ነገር ሰው ላይ ስታረግ ያንተ ደግሞ ተቃራኒ ሆኖ ስለሚመጣ ሰው ላይ መጥፎ ማድረግ ራሱ ላይ መጥፎ ማድረግ ማለት ነው። እና እንደዛ ነው። ኤፉዬ ልትታገት ነው ውዶቼ። ብቻ ከባድ ነው ይሄ ነገር ከተፈጠረ ሁላችን ነው የምናዝነው። ከባድ ይሆናል። አተርፍም፣ ጭራሽ አተርፍም። እሳ ገብታ ጭራሽ አተርፍም። ይጫወትበታል ይሄ ሰውዬ ማለት ነው። ተመልካች ምንድን ነው እሱ ደንበኛ ከመጣ ኤፉዬ ምርጫ ውስጥ አስገባት። ያ ቆንጆ ስለሆነች ሰዎች እንዲመርጧት ማለት ነው። እና በጣም ቆሻሻ ሰው ነው። ቆሻሻ ቆሻሻ ስራ እየሰራ ነው። እና ይሄንን መንግስት አይቶ ይሄንን የእሱ ወንጀል ቢጋለጥ እፉዬንም ሳትታገት ይሄ ነገር ሰውዬ ቢያዝ ነው እኔ ምለው። እና የናታን ገዳይም መጥቶ እጅ ሰጥቶ ናታንም በሰላም ከዛ እስር ቤት ወጥቶ ኤፉዬም ይሄ እዚህ ውስጥ ሳትገባ እሷ ጋራ ቢኖሩ ነው ደስ የሚለኝ። እና ብቻ አላቅም። ያውኑ በጣም ከባድ ነው። ኤፉዬ ይሄ ውስጥ ከገባች በተለይ ለሴት በጣም ከባድ ነው። ናታን እንኳን እስር ቤት ከተቀመጠ ይሻላል። ከተቀመጠ ሲወጣ በነፃነት ነው የሚወጣ ሳይቆሽሽ። ኤፉዬ ግን እዚህ ቆሻሻ ስራ ውስጥ ከገባች አስቦ ገላዋ ይቆሸሻል፣ ህሊናውን ታጣለች፣ ብዙ ነገር ነው። ሰላም ታጣለች። እኔ ብቻ አላቅም። ከዚህ ውስጥ ፈጣሪ ያውጣት ነው የምለው። እንደዛ ነው። ያ እየፋት የሚባለው ሰውዬ ከባድ ሰው ነው፣ ክፉ ሰው ነው። የሚሰራ ስራው ራሱ ቆሻሻ ነው። ቤዛንም ሊጎዳት ነው፣ እፉዬንም ሊጎዳት ነው። ከቤዛ በላይ እፉዬ ታስፈልገኛለች እያለ ነው ናታንን ሊጎዳ ማለት ነው። እኔ ናታን እዛ እስር ቤት ስለሚቆይ ኤፉዬን ይጎዳታል እያለ ነው። ከክፍል 25 ውስጥ አይታችኋል። እና ዛሬ ደግሞ እና እንደዛ ነው እንግዲህ ክፍል 25 እስከሚለቀቅ 26 እስከሚለቀቅ እንጠብቃለን። ዛሬ እንግዲህ እንደዛ ነው። ደህና።